አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮውን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እየጠየቅን ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች እንለፍ። የማንቸስተር ዩናይትድ የቀድሞ ምክትል አሰልጣኝ የነበረው ቤኒ ማካርቲ ቴንሃግ ከሮናልዶ ይልቅ አንቶኒ ማርሻልን ለምን እንደመረጠ ተናገረ። ኤሪክ ቴንሃግ ከመጀመሪያው ጀምሮ በማንቸስተር ዩናይትድ ተጭኖ መጫወትን ፈልጎ ነበር። ሆኖም ሮናልዶ ከረፍት ወደ ዩናይትድ በመጣበት ጊዜ በሪያል ማድሪድ በመጀመሪያዎቹ ዓመታት እንዳደረገው ፕሬስ በማድረግ ሲጫወት ነበር። ሮናልዶ ኤሪክ ቴንሃግ የሚፈልገውን ከፍተኛ ፕሬስ ማድረግ ችሏል። በቴንሃግ ስር ጎሎችን ማስቆጠር ችሎ ነበር። ሮናልዶ በቴንሃግ ስር ጨዋታውን በጣም ይቀይረው ነበር። ነገር ግን ኤሪክ መጫወት የፈለገውን ያክል እንዳልተጫወተ ይናገር ነበር። ስለዚህ ቴንሃግ እርሱ የሚፈልገውን ተጭኖ መጫወት ሮናልዶ እንደማያደርገው ተሰማው። ሮናልዶ በቋሚ 11 ውስጥ መኖሩ ቡድኑ መጫወት በሚፈልገው መንገድ እንደማይሆን ስለተረዳ ኤሪክ ቴንሃግ አንቶኒ ማርሻልን ከሮናልዶ አስቀድሞ መርጦታል። ሮናልዶ በድጋሚ ከመጣ በኋላ በቴንሃግ ስር በጣም ጥሩ ይሆናል ብዬ ስላሰብኩና ቴንሃግ ከቡድኑ ስለቀነሰው አዝኜ ነበር። ሮናልዶ ላይ የሆነው ነገር በጣም አሳፋሪ ነው። እርሱ ታላቅ ነበር። ሮናልዶ በአስተሳሰቡ ጥሩ ነበር፣ ምክንያቱም በዩናይትድ ስትጫወት ሊኖር የሚገባው ይህ ነው። ነገር ግን በእንግሊዝ ስትጫወት ብዙ ነገር ያስፈልጋል። ታውቃላችሁ፣ በሚያሳዝን ሁኔታ ሮናልዶ በእድሜው ምክንያት እኛ በምንፈልገው መንገድ አልሰራም ነበር። አሰልጣኙ ሮናልዶ ከ9 ቁጥር የሚፈልገውንና የሚጠብቀውን መንገድ አላሳየውም። እናም በተፈጠረው ነገር ምክንያት በማርሻል መቀጠል ነበረበት። ይሁን እንጂ ከሮናልዶ ጋር ስሰራ በየደቂቃው እደሰት ነበር። የሮናልዶ መልቀቅ አብዛኛው ጉዳዩ በታክቲክ ጉዳዮች ነበር። በመሄዱ ብዙዎቻችን አዝነናል፣ ነገር ግን ያ የአሰልጣኙ ውሳኔ ነበር ሲል ተናግሯል። ማንቸስተር ዩናይትዶች የ31 ዓመቱን የአጥቂ አማካይ ለማስፈረም እያሰቡ ነው ተባለ። ማንቸስተር ዩናይትዶች የሮማውን ተጫዋች ፓውሎ ዲባላን ለማስፈረም በሚያስደንቅ ሁኔታ እየተዘጋጁ ሲሆን በክረምቱ በቅናሽ ዋጋ የግላቸው ለማድረግ ይፈልጋሉ ተብሏል። ዩናይትዶች ከአርጀንቲናዊ international ጋር ብዙ ጊዜ ስማቸው ተገናኝቷል። ምንም እንኳን ዲባላ አሁን ባለበት የብቃት ደረጃ ላይ እርሱን ለማግኘት ጥረት መደረጉ ያን ያህል ትርጉም ባይኖረውም የአጭር ጊዜ መፍትሄ አድርገው ይመለከቱታል። ዲባላ ምንም እንኳን ዩናይትዶች ከሚፈልጉት ወጣት ተጫዋች የማስፈረም ስትራቴጂ ጋር ባይጣጣምም በሮማ በጥሩ ሁኔታ ላይ በመገኘቱ የዩናይትድ ሰዎች እስከ 15 ሚሊዮን ፓውንድ ብቻ ከፍለው ለማስፈረም ዝግጁ መሆናቸውን ፊቻጄስ ማረጋገጥ ችሏል። የ31 ዓመቱ ተጫዋች በአሁኑ ሰዓት ለብዙሃኑ የዩናይትድ ደጋፊ ትክክለኛ ፊርማ ላይሆን ይችላል። ነገር ግን ለአጭር ጊዜም ቢሆን ለዩናይትድ ስራ ለመስራት ርካሽ አማራጭ ሊሆን ይችላል። ዩናይትድ ምናልባት በክረምቱ የዝውውር መስኮት በገንዘብ ችግር ምክንያት የሚፈልጓቸውን ተጫዋቾች በቀላሉ ማግኘት አይችሉም። ስለዚህ ዲባላ በዚህ አስቸጋሪ ጊዜ ውስጥ ለዩናይትድ ጥሩ የዝውውር አማራጭ ሊሆን ይችላል። አርጀንቲናዊ ኮከብ በከፍተኛ ደረጃ ላይ ካሉት ተጫዋቾች አንዱ እንዲሆን ያደረገውን ችሎታ አሁንም አላጣም። ስለዚህ በእርግጠኝነት በኦልትራፎርድ ትልቅ ተጫዋች ሆኖ ስራውን መስራት ይችላል። እንደ ክርስቲያኖ ሮናልዶ እና ኤዲሰን ካቫኒ ያሉ ኮከቦች በቅርብ ጊዜ በማንቸስተር ውስጥ ጥሩ ሲሰሩ አይተናል። ምናልባትም ዲባላም ተመሳሳይ ነገር ለማድረግ አቅሙ ይኖረዋል ተብሏል። ይህ ዝውውር እንዴት እንደሚፈጸም ማየት አስደሳች ይሆናል። ነገር ግን እንደተጠበቀው ዩናይትድ እንደ ማርከስ ራሽፎርድ እና አንቶኒ ያሉ ተጫዋቾችን በቋሚነት ካሰናበቱ ይህ ለክለቡ ትርጉም ያለው ስምምነት ነው። ዲባላ በዚህ ውድድር ዘመን ለሮማ በሁሉም ውድድሮች 8 ጎሎችንና 3 አሲስቶችን ማድረግ ችሏል። የኤስፒኤን ጋዜጠኛ በማቲያስ ዴሊት ዝውውር ጉዳይ አስገራሚ መረጃን አውጥቷል። ማንቸስተር ዩናይትዶች ባለፈው ክረምት ማቲያስ ዴሊትን ለማስፈረም ዝግጁ እንዳልነበሩ ታውቋል። ከክለቡ ኃላፊዎች በላይ ከዚህ ስምምነት በስተጀርባ ያለው መሪው ሰው ኤሪክ ቴንሃግ ነበር። ኔዘርላንዳዊ ተጫዋች ዩናይትድን ከባየር ሙኒክ የተቀላቀለው ባለፈው ክረምት ነበር። ነገር ግን ዝውውሩ በአብዛኛው እንዲደረግ የተፈለገው በቴንሃግ ብቻ እንደነበር ጋዜጠኛው ይፋ አድርጓል። ይህ ዝውውር በዚህ ዓመት ከተደረጉ መጥፎዎቹ ዝውውሮች አንዱ ሲሆን የኤስፒኤን ጋዜጠኛ ማርክ ኦግደን ክለቡ ከባየርን ሲያመጣው ምን እንደተፈጠረ የተወሰነ መረጃን አጋርቷል። የቀድሞ ዳይሬክተር ዳን አሽዋርዝ ለቴንሃግ ተጫዋቹን ስላቀረበ ሲተች እንደነበረና ሌሎች የክለቡ ኃላፊዎች የዴሊትን ፊርማ እንዳልፈለጉት ጋዜጠኛው ጨምሮ ገልጿል። ጋዜጠኛውም ይናገራል፣ ክለቡ ማቲያስ ዴሊትን አልፈለገውም ነበር። ለስፖርት ዳይሬክተሩ ዳን አሽዋርዝ መልቀቅ ምክንያት ሊሆን ይችላል። ዴሊት ጥሩ ተጫዋች ነው። ከቴንሃግ ጋር በአያክስ አብረው ከቆዩበት ጊዜ ጀምሮ በደንብ ያውቀው ነበር። ነገር ግን ዴሊት አምስተርዳምን ለቆ ከወጣ በኋላ ሕይወቱ ጥሩ እንዳልሆነ ተመልክተናል። ማቲያስ ዴሊት ለማንቸስተር ዩናይትድ ያልተከፈለ ቁማር ነው። ዴሊት መጀመሪያ ላይ አያክስን ለቆ ወደ ጁቬንቱስ ሄዷል። ወደ ባየርን ከመሄዱ በፊት በጁቬንቱስ መጥፎ ተጫዋች ነበር። በሙኒክ ምናልባት ትንሽ የተሻለ ነበር፣ ነገር ግን መጀመሪያ ላይ በወጣትነቱ ከነበረው በእጅጉ የወረደ ተጫዋች ሆኖ ነበር ብሎታል። ዩናይትድ አሁንም ከ25 ዓመቱ ተከላካይ ምርጡን ማግኘት ይችል ይሆናል፣ ነገር ግን እስካሁን ለክለቡ ያልተከፈለ ቁማር ይመስላል። በክረምቱ ለቴንሃግ አዲስ ኮንትራት ከሰጠ በኋላ በተለይም አሽዋርዝ የሚፈልጋቸውንና ለሆላንዳዊ ታክቲክ ምቹ የሆኑ ተጫዋቾችን መስጠት ጠቃሚ እንደሆነ ተሰምቶት ነበር። ሆኖም ማርክ ኦግዴን እንዳለው አሽዋርዝ ይህንን ስህተት እንደሰራ ይሰማዋል። በዩናይትድ ውስጥ ለዳይሬክተርነት ሚና የማይመጥነውም ከብዙ ምክንያቶች አንዱ ይሄ ነው። ቴንሃግን ካባረሩ በኋላ አዲሱን አለቃ ሩበን አሞሪምን ሲሾሙ የአሽዋርዝ ድምፅ ዝቅተኛ ነበር። ክለቡም አሽዋርዝ ባለፈው ክረምት ከቴንሃግ ኮንትራት ማራዘም ጀምሮ ብዙ ስህተት እንደሰራ ይሰማቸዋል። ማንቸስተር ዩናይትዶች የባየርኑን ፓቪሎቪችን በራሽፎርድ ለመቀየር ኢላማ ማድረጋቸው ተገልጿል። ማንቸስተር ዩናይትድ ከባየር ሙኒክ አሌክሳንደር ፓቪሎቪችን ለመውሰድና ማርከስ ራሽፎርድን በተጫዋቹ የመቀያየር ውል ለማቅረብ እያሰቡ ነው ሲል ካውት ኦፍ ሳይድ ዘግቧል። የዩናይትድ የምልመላ ቡድን ወጣቱ አማካኝ በሩበን አሞሪም ስርዓት ውስጥ መሃል ሜዳውን ለማጠናከር ይረዳል ብሎ ያምናል። ራሽፎርድ በክለቡ ከፍተኛ ገቢ ካላቸው ተጫዋቾች አንዱ ሲሆን በአሁኑ ጊዜ በአስቶን ቪላ በውሰት ላይ ይገኛል። ሆኖም የበርሚንግሃሙ ክለብ የ40 ሚሊዮን ፓውንድ ውሉን ቋሚ ለማድረግ ቢፈልጉም እስካሁን የተወሰነ ነገር የለም። ራሽፎርድ በውሰት ከዩናይትድ ከተዘዋወረ በኋላ ፈጣን ተጽዕኖ በመፍጠር በቪላ ጥሩ እንቅስቃሴ እያደረገ ይገኛል። አሌክሳንደር በክረምት ዝውውር መስኮት በማንቸስተር ዩናይትድ ይፈለጋል። ፓቪሎቪች በውድድር ዘመኑ ቀደም ብሎ በታህሳስ ወር ጉዳት ካጋጠመው በኋላ አሁን ላይ ወደ ሜዳ ተመልሷል። ማንቸስተር ዩናይትድ ወጣቱን አማካኝ በሚቀጥሉት ዓመታት ቡድናቸውን ለመገንባት ቁልፉ ተጫዋች አድርገው ይመለከቱታል ተብሎ ይታመናል። ይሁን እንጂ እርሱን ከባየርን መውሰድ ርካሽ እንደማይሆን ጠንቅቀው ያውቃሉ። ምክንያቱም የጀርመኑ ክለብ ከፍተኛ የዝውውር ክፍያ እንደሚጠይቅ ይጠበቃል። ዩናይትዶች ራሽፎርድን ቢያቀርቡም ተጨማሪ ክፍያ መክፈል እንዳለባቸው ያውቃሉ። ምንም እንኳን በቀድሞ የባየርን አሰልጣኝ ቶማስ ቱሄል ስር በመደበኛነት መጫወት ባይችልም አማካኙ በቅርቡ በኮምፓኒ ቡድን በወሳኝነቱ ይታወቃል። ዩናይትድ ካሁኑ ከበርካታ ስሞች ጋር እየተያያዙ ሲሆን በወጣት ተጫዋቾች ቡድናቸውን ለመገንባት ካሁኑ እየተዘጋጁ ነው። ነገር ግን ካለባቸው የገንዘብ ችግር አንጻር ከባድ የክረምት የዝውውር መስኮት እንደሚያሳልፉ ይጠበቃል። ክርስቲያን ፋልክ ስለ አንቶኒ የዝውውር ሁኔታ መረጃን አጋርቷል። አንቶኒ በውሰት ወደ ሪያል ቤቲስ ከሄደ በኋላ በጥሩ ሁኔታ ላይ ይገኛል። በአምስት ጨዋታዎችም 3 ግቦችንና አንድ assist ማድረግ የቻለ ሲሆን ብዙ ቡድኖች አይናቸውን በውሰት የሚገኘው አንቶኒ ላይ ማድረግ ችለዋል። ባየር ሙኒክም አንቶኒን ከማንቸስተር ዩናይትድ ማስፈረም ይፈልጋሉ እየተባለ ይገኛል። ምንም እንኳን አንቶኒ ከቡንደስሊጋው ኃያል ክለብ ጋር የተገናኘ ቢሆንም ባየር ሙኒክ ከክረምት የዝውውር መስኮት በፊት አንቶኒን በቁም ነገር እየተመለከቱት ነው የሚለውን አስተያየት ክርስቲያን ፋልክ ውድቅ አድርጎታል። የባየርን ውስጥ አዋቂ ለካውት ኦፍ ሳይድ ሲናገር ባየርን አንቶኒን ማስፈረም መፈለጉ እውነት አይደለም ብሏል። ባየርን ተጫዋቹን አንድ ጊዜ ማስፈረም እድል ነበረው፣ ነገር ግን በዚያ ወቅት 100% አላመኑበትም። ሙኒኮች ልክ እንደ ፊል ፎደን ያሉ ተጫዋቾችን ይፈልጋሉ፣ ነገር ግን በአሁኑ ጊዜ ፎደን በጣም ውድ ይሆናል። ባቫሪያኑ እንደ ጄሚ ጊተንስ እና ክሪስቶፈር ንኩኩ ያሉ ተጫዋቾችን በአንጻራዊነትም እንደሚፈልጉ ተረድተናል ብሏል። የቪንሴንት ኮምፓኒ ቡድን የማጥቃት ማጠናከሪያዎች የሚያስፈልጋቸው እንደሆኑ ግልጽ ነው። ይህም የሆነው እንደ ኪንግስሌ ኮማን እና ሰርጅ ግናብሪ የመሳሰሉ ተጫዋቾች በክረምቱ የዝውውር መስኮት መልቀቃቸውን ተከትሎ ነው። በሩበን አሞሪም አይምሮ ውስጥ አንቶኒ የላሊጋውን ቅርጽ ይዞ ወደ ፕሪሚየር ሊግ የሚመለስበት እድል ካለ እጆቹን ዘርግቶ እንደሚቀበለው ምንም ጥያቄ የለውም። እንዳለመታደል ሆኖ ለዩናይትድ በ96 ጨዋታዎች ላይ ባሳየው ደካማ ብቃት የአንቶኒ መመለስ የማይመስል ነገር ነው። በዚህ ሁኔታ ውስጥ ቢያንስ የ4 ዓመቱ ተጫዋች ራሱን በዝውውር መስኮቱ ውስጥ በትልቅ ደረጃ ማስቀመጥና በክረምቱ ገበያ ዋጋውንና ተፈላጊነቱን ለመጨመር ጥሩ ስራ እየሰራ ነው። የአንቶኒ ወኪል ታዲያ ወደ ሪያል ቤቲስ የሄደበት የውሰት ውል ውስጥ የተካተተ ምንም የግዢ አማራጭ እንደሌለ አስቀድሞ አረጋግጧል። ስለዚህ የማንቸስተር ዩናይትድ ደጋፊዎች በ July ከተመለሰ በኋላ በሁለቱም መንገዶች የአንቶኒን ውሳኔ መጠበቅ አለባቸው ተብሏል። ሩበን አሞሪም በማንቸስተር ዩናይትድ ላለው ቦታ ከኢኒዮስ ድጋፍ ማግኘቱ ተገልጿል። ጊቭሚ ስፖርት እንደዘገበው ኢኒዮስ በአሞሪም አሰልጣኝነት ያለውን እምነት እንደቀጠለ ዘግቧል። ሪፖርቱ ማንቸስተር ዩናይትድ የሩበን አሞሪምን ቅጥር ቀድሞውኑ በተወሰነ መልኩ ብዙዎች እንደተጠራጠሩት የተረዱ ቢሆንም ይህን ጥርጣሬ በማስወገድ አሁንም ከአሰልጣኙ ጎን መሆናቸውን አሳይተዋል። ምንጮቹ እንደሚናገሩት የአሞሪም በኦልትራፎርድ ያለው አቋም ለወደፊቱ አስተማማኝ ነው ብለዋል።
ሪፖርቶቹ በማንቸስተር ዩናይትድ የመልበሻ ክፍል ውስጥ በመደበኛነት አወንታዊ ውጤት ባይመጣም ነገሮች ለአሰልጣኙ በማንቸስተር መጥፎ እንዳልሆኑ ይገልጻሉ። አንዳንድ ተጫዋቾች አሞሪም አሁን ላለው ቡድን በተሻለ ሁኔታ እንዲስማማ ለማድረግ ታክቲካዊ አካሄዱ እንደሚያስተካክል ተስፋ እንዳላቸው ታይቷል። የክለቡ ኃላፊዎች ያለፉት አሰልጣኞች የጥፋተኝነት ውሳኔ ማጣት ትልቅ ጉዳይ እንደሆነ ያምናሉ። እናም የቀድሞ የስፖርቲንግ ዋና አሰልጣኝ መሪዎቹን መተው እንደሌለበትና በራሱ መንገድ ሄዶ ቡድኑን እንደሚያስተካክለው እምነቱ አላቸው። በተለይም አሰልጣኙ ባለፉት ሳምንታት ካጋጠመው የውጤት መንገጫገጭ በኋላ በሌሎች አሰልጣኞች ሊተካ ነው የተባለው ከእውነት የራቀ እንደሆነ ዘገባው ያመላክታል። ለዚህም ለማንቸስተር ዩናይትድ ቅርበት ያላቸው ምንጮች አሞሪም በኦልትራፎርድ የጀመረው ሕይወቱ ፈታኝ ጅምር ቢሆንም ለመለየት ምንም አይነት ነገር እንደሌለ ግልጽ እያደረጉ ይገኛል። በአሞሪምና በክለቡ ኃላፊዎች መካከል ያለው ግንኙነት የተሻለና በቀጣይ ዓመትም ተጠናክሮ እንደሚቀጥል ተገልጿል። ስለዚህ አሁን ላይ በአሞሪም መልቀቅ ጉዳይ የሚወራው ወሬ ከእውነት የራቀ ነው ሲል ዘገባው አጠቃሏል። የቀድሞ የሊቨርፑልና የቼልሲ አጥቂ ቦሎ ዜንደን ስለ ክለባችን አጥቂ ጆሹዋ ዚርክዚ ያለውን ሀሳብ ገልጿል። ቦሎ ሲናገር ዚርክዚ ትንሽ ጊዜ ይወስዳል። በእርግጥ ብዙ ነገሮች በእርሱ ላይ ትንሽ እየፈጠኑ ነው። ተጫዋቹ ገና ወጣት ነው። የመጣበት ሊግና አሁን ያለበት ክለብ ተጫዋቹ ላይ ትልቅ ተጽዕኖ ያሳድራል። ልጁን ከዚህ ቀደም አልተመለከትኩትም፣ ነገር ግን በማንቸስተር ጊዜ በተሰጠው ቁጥር ከኳስ ጋር ምቾት ስለሚሰማው ቡድኑን በተለያዩ ሚናዎች የማገዝ አቅም ይኖረዋል። ዩናይትድ በሊጉ 15ኛ ደረጃ ላይ ስለሚገኝ ከደጋፊዎች ብዙ ጫናዎች አሉበት። ይህ ደግሞ አዲስ ተጫዋች በቡድኑ ውስጥ በአግባቡ እንዳይላመድ አስቸጋሪ ያደርግበታል። ደጋፊዎች ከአጥቂዎቹ ብዙ ይጠብቃሉ። በማንቸስተር ያለው ነገር ደግሞ ተቃራኒ ይመስላል። አጥቂዎቹ በቂ የጨዋታ ጊዜና ግልጽ የግብ ዕድልን እያገኙ መጠቀም አልቻሉም። በመሆኑም አሞሪም ለተጫዋቾቹ አሁን ላይ ማድረግ የሚችለው ነገር እነርሱን ከጫና አላቆ ራሳቸውን በተሻለ መንገድ እንዲያዘጋጁ ማድረግ ብቻ ነው። ቡድኑ ውስጥ ብዙ ወጣት ተጫዋቾች አሉ። በቶሎ ከእነርሱ ውጤት ማግኘት አትችልም። ስለሆነም አሞሪም እና ረዳቶቹ እንደ ዚርክዚ ያሉትን ወጣት ተጫዋቾች መንከባከብና ምርጡ እንዲያገኙ ማገዝ አለባቸው። ቡድኑ አሁን በዚህ ዓመት ለከፍተኛ ውድድር የሚፎካከር አይመስልም። ከአውሮፓ እግር ኳስ በጣም ርቀዋል። የሻምፒዮንስ ሊግ እግር ኳስን የማግኘት እድል የላቸውም። ምናልባት ሌላውን ከባድ የአውሮፓ ሊግ ካሸነፉ ያገኙ ይሆናል። አሁን ላይ ምንም የሚያስጨንቃቸው ነገር ስለሌለ ወጣቶች ላይ ቢሰሩ እላለሁ። አሁን ላይ በማንቸስተር ነገሮች ትንሽ አስጨናቂ ናቸው። ይህ ዓመት ለእነሱ ተስፋ አስቆራጭ ይመስላል። በመልበሻ ክፍልም ደስተኛ አያደርጋቸውም። ለዩናይትድ ሌላ ከባድ ወቅት ነው። እናም ይህ ለዚርክዚ ቀላል አይሆንለትም። ስለዚህ ሊንከባከቡትና ሊጠብቁት ይገባል ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።